ዋ አልጄን አለች አሉ በቅሎ።
ዋ ልጄን ደግሞ ከየት ያመጣችውን ልጅ ነው ዋ ልጄን የምትለው?
እንጃ አባቷ ከየት እንዳመጣ ያው ሲሉ ሰምታ እንግዲህ ለምን ይቅርብኝ ብላ ነው እንጂ እሷማ ከየት አባቷ ታመጣለች ብለህ ነው።
እንደው ቆይ ግን እሷ እንደው ለመሆኑ ገና ልጅ ሳይኖራት ዋ ልጄን ያለች ልጅ ቢኖራትማ ብትወልድ ኖሮ ምን ልትል ኖሮ?
እሱንማ አታንሳብኝ፣ እሱንማ አታንሳብኝ። ስማ፣ ፈጣሪም እኮ ራሱ መጀመሪያውኑ ይህንን አውቆ አይደለም እንዴ ልጅ የነፈጋት? አትውለጂ እርግማን ገብቷል። የረገማት መሃን ሁኚ ብሎ መጀመሪያ እኮ ፈርቶ ነው፣ ሁኔታዋን አይቶ ሰግቶ ነው። አየህ እ?
አሃ፣ ገባኝ። ጥንት ድንጋይ ዳቦ በነበረበት ዘመን ያለውን ነው የሚሉኝ።
ድንጋይ ዳቦ?
አዎ።
የት ይሄ ድንጋይ?
አዎ፣ ጥንት ድሮ ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁኑ ሩቅ አልነበረም። እንዴት ልበሉት፣ በቃ በጣም ቅርብ ቅርባችን ነበር።
ይሄ እኮ ይሄ አሁን የምናየው ሰማይ?
አዎ፣ በቃ በጣም ቅርብ ነበር። ቅርብ፣ እንደዚህ ቅርብ፣ በጣም ቅርብ።
እንደ ኮርኒስ ማለት ነው እኮ፣ እንደ ቤት ኮርኒስ።
አዎ፣ በቃ በጣም በጣም ቅርብ ቅርብ፣ እንደዚህ ሩቅ አልነበረም። ታዲያ ይኸውልዎት አንድ ጊዜ በቅሎ ሆዬ እንደው ጥግብ ትልና ከመሬት ተነስታ በሁለት እግሯ አንዴ ሰማይ ስትረግጠው እንዲህ እንደ ዛሬው ርቆ ሽቅብ የተሰቀለ በዛው ቀረ ቀረ ቀረ። አትገርምም? እንደው ጥጋብ ጥጋብ እኮ። ጥጋብ ጥጋብ። እስቲ በቅሎ ከመሬት ተነስታ ሰማይን በእርግጫ፣ ምን አይነት ጥጋብ ነው?
በጣም በጣም እንጂ የኔ ልጅ በጣም ትገርማለች። በጣም እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች።
አዎ አዎ።
አንተ ደግሞ እዚህ ጋር ቁጭ ብለህ እኔን ረገጥከኝ። ረገጥከኝ።
ረገጥከኝ።
አስተረፍከኝ እንዴ? አስተረፍከኝ እንዴ? ቀላል ረገጥከኝ የኔ ልጅ። ቆይ እኔ የምለው ግን
ምን ነው አቶ በለጠ፣ ምን ነካብኝ? ምን?
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአእምሮህ ለአፍ አይቀፍም?
አልገባኝም። ምንድን ነው?
እንዴት አልገባኝም? እኔ አሁን በቅሎ በሰማይ ራሷ ምን ትላለች? እኔ አትታዘብህም? እ? አይ አቤት አቤት፣ በቃ ጋዜጠኛ ሲባል ለካ እንደዚህ ነው። ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው፣ የምትቀደዱት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ። ነገረ ስራው በሙሉ በቃ በቃ በቃ።
ይሄ ሁሉ ይኸውልህ ምን መሰሎት፣ ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው እኮ።
ደግሞ ምን አፈ ታሪክ ነው ትለኛለህ? አፈ ታሪክ አፈ ልማድ ነው እንጂ ይሄ የአፋችሁ የለመዳችሁት። አትጠይቁም። መጀመሪያ ማንን ገደለ መጠየቅ ታሪክ መጠየቅ ነው። አየህ፣ አላቅም ማንን ገደለ ዝም ብላችሁ።
እሺ በቃ።
ጭባ ቱሪናፋ።
አረ እንዴ
በቃ አይ ስሜት ውስጥ እያስገባችሁ ሰውን እንደው ለሌላ ነገር ትገፋፋላችሁ።
ተገቢ አይደለም። ይሄማ ብንከባበር ጥሩ ነው።
በጣም በጣም የሚገርም ነው። በጣም የምትገርም ነው። አሁን ጥያቄን ዝም ብለህ የምትቀጥል ነው ያለብህ። ስማ አንተ፣ ቆይ ምን ሆነህ ነው? አሞሃል እንዴ? አንተን እኮ ነው የማናግረው፣ አታናግረኝም እንዴ? ይዝጋህ አባቴ አምላክ፣ ዝግት ያድርግህ፣ ልሳኔን ይዝጋው። እንዴ ጥጋብ እኮ ነው። ገና ሳያድግ እንደዚህ ገና ጥጋብ እንደዚህ የወጠረ ትንሽማ እኮ ሲቆይ ጥሬ እንትኑ ላያችን ላይ ነው ጥሬ እንትን የሚያደርገው።
አቶ በለጠ ይተዉት እባክዎን። ከትምህርት ቤት መምጣቱም አይደል እንግዲህ ደክሞት ሊሆን ይተዉት እባክዎን።
ኧረ ምን ደክሞት ነው? ምን ደክሞት ነው?
አይ ደክሞት።
ከቤት ወጥሮት ነው እንጂ።
ምሳ ሰዓት
ምን አባት ሂድ አሁን እዛ ሴትዮዋ ያስቀመጠልህ ምሳ ሂድና ብላ ነገር ሂድ ሂድ። ስማ ደግሞ ይኸውልህ መሶብ ውስጥ ያለው ቃሪያ ያለው የኔ ነው። እሱን ነካለው ብትል ዋ ነግሬሃለሁ። በኋላ እንደ ቃሪያ ነው ማራገፍ ነገር ዋ ምን ላድርግ ብለህ ነው እንደው በቃ እኮ ሴትዮዋ ለየብቻ ለየብቻችን አኑራልን ትሄዳለች። እነሱ የእኔንም ጭምር ጥርግ አድርጎ እየበሉ ጦሜን እየዋሉኝ እኮ መከራ የሚያየሁት እኮ ለዚህ ብዬ እኮ ነው።
አይ ምን በየቤቱ ያለ ነው።
ኧረ ወፍጮ ወፍጮ ነው የወለድኩት። ወፍጮ ወፍጮ በቃ ወፍጮ ወፍጮ።
እሺ አቶ በለጠ።
አቤት።
እንግዲህ አሁን ወደ ዋናው ጉዳያችን ብንገባ ምን ይመስሎታል?
ንግባ እንጂ።
አዎ።
ንግባ እንጂ ንግባ። ምን ችግር አለ ብለን ዋናው ለእሱ አይደለም እንዴ እዚህ ሰው የተቀመጥነው?
አዎ።
አዎ።
እሺ አሁን እንግዲህ እስቲ ወደ ዝርዝር ጉዳያችን ከመግባታችን በፊት ምናልባት ጥያቄውን ሊያዩ ይፈልጋሉ ካስፈለጎት?
ንግባ ንግባ እንጂ። የቱን ጥያቄ?
እኔ አሁን interview ማድረጎትን ምሰራዎትን ካስፈለጎት ጥያቄውን ልስጦት።
አይ አይ አይ። እንዴ
ቆይ
ለካ እንደዚህ ነው። እኔ ውሸት ይመስለኝ ነበር። ለካ እውነት ነው ማለት ነው።
ማለት እንዴት?
ምን እንዴት ትለኛለህ? ቆይ ለካ እውነት ነው ማለት ነው። ቅድሚያ ጥያቄና መልስ ከዛ በፊት ከ interview በፊት ቅድሚያ ጥያቄና መልስ ይሰጣሉ።
እሺ፣ ይቅርታ።
በጽፈው ይባላል። ቆይ አንተ ትምህርት ቤት ስትገባ መጀመሪያ ደረጃ አስተማሪ ፈተናውም ጥያቄ ሰጥቶ ነው እንዴ መጀመሪያ ተማርከው? እንደዚህ ነው እንዴ?
ይቅርታ ይቅርታ ይቅርታ። መልካም አሁን እሺ ደህና ይቅርታ።
ዝም ብለህ ጥያቄን ጠይቅ እንጂ።
መልካም እሺ፣ እንግዲህ ወደ ዋናው ዝርዝር ጉዳያችን ከመግባታችን በፊት እንዳው ለፕሮግራማችን ተከታታዮች በቅድሚያ ራስዎን ቢያስተዋውቁ፣ ማለትም ስምዎን፣ እድሜዎን፣ የትምህርት ደረጃውንና የቤተሰብ ሁኔታዎን ቢገልጹልን።
አቤት።